ይህን ፕሮግራም ለሚያደምጡ ሁሉ ሰላምና ጤና ተመኘሁ። እንዴት ከረማችሁ ውድ የእግር ኳስ አፍቃሪዎች? መንሱር አብዱልቀኒ ነኝ። በ2023 ከአትሌቲኮ ማድሪድ ወደ ወልቭስ ከተዘዋወረ በኋላ ማቲያስ ኩኛ ለሞሊኒው ክለብ 26 ጎልና 13 assist አስመዝግቧል። ዘንድሮም በፕሪምየር ሊግ ላይ ብቻ 10 ጎልና 3 assist አለው። በዚህ ምክንያት ኪሳቸው በደለበና ከፍ ባለ ደረጃ የሚጫወቱ ክለቦች ኢላማ አድርገውት ለዝውውር ያረጋጉት አይመስልም። ይህ ዝግጅት በ February 3 በሚዘጋው የ January የዝውውር መስኮት ብራዚላዊ ወልቭስን መልቀቁ የሚቀር እንደማይመስል ይነግረናል። አቢሲኒያ ባንክ ዋናው የስፖርት አልባሳትና ትጥቅ አቅራቢ እንዲሁም ለ24 ዓመታት የጤናው አጋር የሆነው ተክለ ሃይማኖት ጠቅላላ ሆስፒታል ይህንን ዝግጅት ደግፈው አቅርበውላችኋል። Subscribe፣ like፣ share እያደረጋችሁ ከኔ ጋር እንድትቆዩ ከአክብሮት ጋር እጋብዛለሁ። ወልቨርሃምፕተን ወንደረርስ ወይም በአጭሩ ወልቭስ የምንለው ክለብ በወራጅ ቀጠና ውስጥ ላለመግባት እየተፍጨረጨረ ይገኛል። ከ18ኛው ኤፕስዊች ጋር በእኩል 16 ነጥብ ይዘው ወልቭስ በላጭ ተብሎ ከውሃው ጠለል በላይ አንገቱን ያወጣው በጎል ክፍያ ልዩነት ብቻ ነው። ተኩላዎቹ ውጤት ጠሞባቸው እንዲህ ሲዳክሩ፣ አንድ ተጫዋቻቸው ደግሞ የብቃቱ ከፍታ ላይ ተቀምጦ የሀብታሞቹ ክለቦች ትኩረት ማዕከል ሆኗል። 10 ቁጥር ለባሹ በፕሪምየር ሊግ ዘንድሮ እስካሁን 10 ጎሎች ያስቆጠረውና ለብራዚል ብሔራዊ ቡድን 11 ጊዜ የተጫወተው የቀድሞ የስዊዘርላንዱ ኤፍሲ ሲዮን፣ የጀርመኖቹ አርቢ ላይፕዚሽ እና ኸርታ በርሊን እንዲሁም የስፔኑ አትሌቲኮ ማድሪድ አጥቂ ማቲያስ ኩኛ ነው። በእነዚህ ሰሞናት ስሙ በሶስት ነገሮች ተደጋግሞ ሲጠቀስ ነበር። ከኢፕስዊች ታውን ጋር በነበራቸው ጨዋታ ላይ የተጋጣሚውን ክለብ የጥበቃ ሰራተኛ መነጽር በመስበር የዲሲፕሊን ክስ ተመስርቶበታል። ሁለተኛው ደግሞ በ2027 የሚጠናቀቀውን ኮንትራት ለማራዘም ወልቨርሃምፕተኖች የጥቅማ ጥቅምና የደሞዝ እድገት ቢያቀርቡለትም ይህንን የኮንትራት ግብዣ አለመቀበሉ ወይም በድርድሮች ላይም ለመቆየት ፍላጎት አለማሳየቱ ነው። ሶስተኛው ደግሞ የስድስት ክለቦች የ January የዝውውር ትኩረት ማዕከል መሆኑ ነው። ወልቭስ ከኢፕስዊች ጋር በተጫወተበት የሞሊኒው ግጥሚያ 2-1 ተሸነፈ። ግን ኩኛ በሜዳው ጠርዝ ላይ በፈጠረው አምባጓሮ የዲሲፕሊን ክስ ተመሰረተበት። ከሳሹ የእንግሊዝ እግር ኳስ ማህበር ነው። ተጫዋቹ በግብግቡ የኢፕስዊችን ቡድን security ወይም የጸጥታ ሰራተኛ መነጽር በእጆቹ ደፍጥጧል ተብሎ ነው። በዚህም መነጽሩ ተሰበረ። የ25 ዓመቱ ብራዚላዊውም በኤፍኤው ተከሶ ቅጣቱን ሊከናነብ በተቃረበበት ሰዓት ላይ የቪዲዮ ማስረጃ በተገኘበት ጥፋተኝነቱ ላይ ይቅርታ ጠየቀ። መሟገት መከራከር የሚቻል አልነበረምና ማስረጃው በኋላም ቅጣቱ እንዲቀልለት ይመስላል በይፋ ጥፋተኛ ነኝ ብሎ በይቅርታ የመነጽሩንም ወጪ ለመሸፈን ቃል ገባ። የኤፍኤው ችሎትም ተጫዋቹ ተተንኩሼ ያደረግኩት ነው ማለቱን ሳይቀበለው ቀረ። ይልቅስ የክለቡ የወልቭስ ሰዎች ሲገላግሉት በጉልበቱ ገፍትሯቸው ጥፋቱን እንደፈጸመም በቪዲዮ ተረጋገጠበትና ተጫዋቹ ጥፋተኝነቱን አምኖ ይቅርታ ባይጠይቅ ኖሮ መሰሉ የዲሲፕሊን ጥሰት መነሻ ቅጣት 120 ሺህ ፓውንድ የገንዘብ መቀጫና ሶስት ጨዋታ እገዳን ያካትት ነበር። በኋላ ግን በይቅርታው ምክንያት ቅጣቱ በአንድ ሶስተኛ ተቀነሰለት። በእግር ኳስ ጨዋታ ውድ አድማጮች ልጁ ይችላል ይችላል። ባለፈው ህዳር አሰልጣኝ ጋሪ ኦኔይል ለኩኛ እድገት ገደቡ ሰማይ ነው፣ በወልቭስም በተቻለው የጊዜ ርዝመት ይቆያል ብለው ተናግረው ነበረ። ያን ያሉት ቡድናቸው ፉልሃምን 4-1 ካሸነፈና ኩኛም ሁለት ድንቅ ጎሎችን ካስቆጠረ በኋላ ነበር። አሰልጣኙ ግን በወልቭስ ውጤት መበላሸት ምክንያት ተሰናበቱ። አልቆዩም። ረጅም ጊዜ በሞሊኒው ይታያል ያሉትም ተጫዋችም ሰሞኑን ክለቡን ሊለቅ ጫፍ ላይ ደርሷል። በፕሪምየር ሊግ ዘንድሮ ወልቭስ 31 ጎሎችን አስቆጥሯል በጥቅሉ። ከዚህ 31 ጎል ደግሞ 10ሩ የተቆጠሩት በኩኛ ነው። አንድ ሶስተኛውን የጎል ድርሻውን የያዘው እርሱ ነው ማለት ነው። በፕሪሚየር ሊግ የጎል አስቆጣሪዎች ፉክክርም ስምንተኛ ደረጃ ላይ ተቀምጧል። በተጨማሪ ደግሞ አራት assist አለው። ምን ያህል የወልቭስ ጠቃሚ ተጫዋች እንደሆነ ከዚህ በላይ ማስረጃ ማቅረብ አያስፈልግም። እና ከወልቭስ ጋር ላለመውረድ ከመጫወት ይልቅ ከፈላጊዎቹ ትልልቅነት አንጻር እንዲሁም ደግሞ ከእርሱም የተናጠል ችሎታ አንጻር በ January በወልቭስ መቆየት ያለበት አይመስልም። በብሪቲሽ መገናኛ ብዙሃን አርሰናል፣ ቼልሲ፣ ማንቸስተር ዩናይትድ፣ ኒውካስል ዩናይትድ እና ቶተንሃም ከኖቲንግሃም ፎሬስት ጋር በዚህ January ሊያስፈርሙት ለኔ ለኔ እያሉት እንደሆነ ተዘግቧል። እነዚህ ክለቦች እንግዲህ የኩኛ ጨዋታ ቀያሪነትን አውቀውታል። የፈዘዘን ጨዋታ የሚያነቃ አይነት የጨዋታ አቀጣጣይ ተደርጎም ይወሰዳል።
የኦፕታ ስታቲስቲክስ እንደሚያሳየው በዎልቭስ ብዙ ጎል ያስቆጠረው እርሱ ነው። በዎልቭስ ብዙ assist ያደረገውም ከሌላ ተጫዋች ጋር እርሱ ነው። በዎልቭስ የተሳኩ ብዙ dribbling ኦችም ዘንድሮ ያስመዘገበውም እርሱ ነው። በክፍት ጨዋታ በ open play በብዛት ብዙ እድሎችም የፈጠረው ተጫዋች ኩኛ ነው። በተጋጣሚ ፍጹም ቅጣት ምት ሳጥን ውስጥም ብዙ ኳስ የነካው የወልቭስ ተጫዋች ኩኛ ነው፣ 90። በ attacking third፣ በሜዳው የላይኛው ክፍል በማጥቂያው ክልል ብዙ ኳሶችን የነጠቀ ተጫዋችም ይኸው ኩኛ ነው በ16። ለጎል አስቆጣሪነት በእንግሊዝ ፕሪምየር ሊግ በሰባት ተጫዋቾች ብቻ ነው የሚበለጠው። ይሁንና ከኦሊ ዋትኪንስ እና ከጀስቲን ክላይቨርት ጋር እኩል ነው። ሁለቱ ተጫዋቾች ግን የሚጫወቱት ለአውሮፓ ውድድሮች ለማለፍ በትግል ላይ በሚገኙት አስቶን ቪላ እና ቦርንመዝ መሆኑን አትርሱ። ተኩላዎቹ ኩኛ እንዲህ ያለ ብቃት እንዳለው በመረዳት ከአትሌቲኮ ማድሪድ ሲያመጡት ብዙ ዋጋ ከፍለዋል። በቅድሚያ በውሰት አመጡት በ2022/23 የውድድር ዘመን። የውሰቱ ውል ግን በ season መጨረሻ ተጫዋቹን መግዛትን ግዴታ ስለሚያደርግ ወልቭስ 43 ሚሊዮን ፓውንድ አውጥቶበታል። እንደመጣ በመጀመሪያው season የመጀመሪያው አጋማሽ በ20 ጨዋታ ሁለት ጎል ብቻ አስቆጥሮ እንደው ኪሳራ መስሎ ነበረ። ከዚያ በኋላ ግን ተኩላዎቹ ትዕግስታቸው ከፈላቸው። ባለፈው የውድድር ዘመን አመርቂ የጎል ሪከርድ አሳየ፣ 14 ጎሎች አስቆጠረ። ወልቭስ በ2019/20 የውድድር ዘመን ከራውል ሂሜኔዝ ካገኘው 27 ጎል በኋላ የኩኛን ያህል ጎል አስቆጣሪ ተጫዋች አይቶ አያውቅም። የአምናና ዘንድሮ ልዩነቱ ወልቭስ ዘንድሮ ላለመውረድ መጫወቱ ነው። ዛሬ January 23 ነው። መስኮቱ ሊዘጋ በ January ብቻ አንድ ሳምንት ይቀራል። ግን February ም ከገባ በኋላ እስከ February 3 ድረስ እንደሚዘልቅ ይታወቃል ዘንድሮ። እና ኩኛ ከወልቭስ መልቀቅ ይፈልጋል። ገዢዎቹም የወልቭስ ደጃፍ ላይ አልጠፉም። ወልቭስ ደግሞ በዚህ ፈታኝ ጊዜ ከመውረድ ያድነኛል ያለውን ተጫዋች በቀላሉ መልቀቅ አልፈለገም። ብዙ ተስፋ ያደረገበትን ተጫዋች መሸጥ ለራሱም ኪሳራ ነውና ከፕሪምየር ሊግ ከወረደ አስቡት፣ የ300 ሚሊዮን ፓውንድ ገደማ ቢዝነስ ነው የሚያጣው። ኩኛ በወልቭስ ተገዶ ቢቆይ አልጫወትም ብሎ የሚያምጽበት ጨዋታ በብዛት የለም። ከዚህ በኋላ አለ ከተባለም አንዱ የሳምንቱ መጨረሻ የአርሰናል ግጥሚያ ነው። ግን ያን ያህል ያምጻል ወይ? አሁን ማኩረፉ ተሰምቷል። እስከ 2027 ድረስ የሚዘልቅ ኮንትራት አለው በዚህ ክለብ ውስጥ። በድርድሩ ላይ ጠንካራ የመከራከር የመደራደር አቅም የሚያገኘው ከኮንትራቱ እስከ 2027 ድረስ መዝለቅ አንጻር ክለቡ ነው። ክለቡ እምቢ ማለት ይችላል፣ ግን ተጫዋቹ ያለ ፍላጎቱ እንዲቆይ ደግሞ ብዙ ክለቦች ማስገደድ አይፈልጉም። ማቲያስ ኩኛ ግን ክለቡ እንዲለቀው ይፈልጋል። በኮንትራቱ ላይ ይበልጥ የሚያምጽበት ሰዓት የደረሰም ይመስላል። አሁን ክለቡ አልለቅም ስለሚል ከዚህ ጥቅሙ አንጻር ወልቭስ አትሄድም ይላል፣ ተጫዋቹ መሄድ እፈልጋለሁ ይላል። እንግዲህ በሁለቱ መካከል አሁን በተጫዋቹና በክለቡ መካከል የኮንትራት ገመድ ጉተታው ተጀምሯል። ይህም እንግዲህ በመጪው አንድ ሳምንት ከምናምን ይለይለታል ማለት ነው። በዚህ ደስተኛ ባለመሆኑ ይመስላል ሰሞኑን በአሰልጣኙ ፓውሎ ፌሬራ ሳይቀር ተወቅሷል። ባለፈው ሰኞ በቼልሲ 3-1 በተሸነፉበት ጨዋታ አካላዊ ቋንቋውን ማሻሻል አለበት፣ በዚህ ደስተኛ አይደለሁም፣ ይህንንም ነግሬዋለሁ ሲሉ ፖርቱጋላዊ አሰልጣኝ ተጫዋቹን በይፋ መውቀሳቸው ይታወቃል። ቃል በቃል አሰልጣኙ ያሉት ይህንን ነው። ከጨዋታው በኋላ በመልበሻ ቤት ከማቲያስ ጋር ተወያይተናል። የማሸነፍ ፍላጎት ስላለው ቢበሳጭ አያስገርምም። ሆኖም body language ኡን አልወደድኩለትም። መሮጥ፣ መልፋት፣ መፋለም የሚገባው አምበል እፈልጋለሁ። ለዛሬ ተረድቼዋለሁ፣ ለቀጣይ ግን ልረዳው አልችልም ብለዋል። በቼልሲ ከተሸነፉ በኋላ ኩኛ የወልቭስ ደጋፊዎችን ሳያመሰግን በቀጥታ ወደ መልበሻ ቤት ገብቷል መባሉን በአጽንኦት አስተባብሏል። በከተማይቱ ጋዜጣ ላይ በተጻፈው በዚህ መረጃ ያንን ዘገባ የጻፈውን ሪፖርተር ውሸታም ሲልም መልስ ሰጥቶታል። ለደጋፊዎች አጨብጭቤያለሁ፣ አርቢትሮቹንም ጨብጫለሁ፣ የተጋጣሚ ተጫዋቾችንም እንኳን ደስ አላችሁ ብያለሁ በማለት በቀጥታ መልበሻ ቤት ገባ የሚለውን አስተባብሏል። ይሁንና ከዛ ጨዋታ በኋላ ኩኛ አድርጌያለሁ ያላቸው እነዚህን ነገሮች ሲያደርግ የሚያሳይ ቪዲዮ አልተገኘም። የአሰልጣኙ ቅሬታ ግን ክለቡ በተጫዋቹ ደስተኛ እንዳልሆነ የሚያሳይ ይመስለኛል። በብቃቱ አይደለም፣ በሰሞኑ ባህሪው። ይሄም የመጣው ልቀቁኝ አንለቅህም ከሚለው የውስጥ ድርድር ግብግብ አንጻር ሳይሆን አይቀርም የሚል ግምት አለ። እርግጥ ወልቭስ እየተሸነፈ በሄደ ቁጥር አንድ ማሸነፍ የሚፈልግ ተጫዋች አሰልጣኙ እንዳሉት ቅር ቢሰኝ ላያስገርም ይችላል። ይሁንና ግን ውስጥ አዋቂዎች የሚሉት በድርድሩ ላይ ተጫዋቹ መቆየት እንደማይፈልግ ስላሳየ ክለቡ ደግሞ ሊያስገድደው እየሞከረ ስለሆነ ደስተኛ አይደለም።
ወልቭስ ደሞዙን ጥቅማጥቅሙን ጨምሮለት እንዲቆይለት ይፈልጋል። ልጁ ደግሞ የፈላጊ ክለቦች ትልቅነት አስጎምጅቶታል። አርሰናል የሳሳውን የማጥቃት መስመሩን ለማጠናከር ይፈልገዋል። ማንቸስተር ዩናይትድ ከመጣ በተደራቢ አጥቂነት ያገለግለኛል ብለው ሬድ ዴቪልስ አምነዋል። ኖቲንግሃም ፎሬስት የዩኤፋ ቻምፒየንስ ሊግ ተሳትፎ ጉዞውን ያበረታልኛል የሚል እምነትም የጣለው በማቲያስ ኩኛ ላይ ነው። ወልቭስ ያለ ፍላጎቱ ተገዶ ከሸጠው ግን ከ18 ወራት በፊት ማቲያስ ኑኜዝን ለማንቸስተር ሲቲ ሲሸጥ ካገኘው 53 ሚሊዮን ፓውንድ በላይ ገቢ ያገኛል ተብሎ ይጠበቃል። ከጨረታው ከባድነት አንጻር ከሚጫረቱት ክለቦች ሀብታምነት መነሻነትም ከዚያ በላይም ሊከፈለው የሚገባ ተጫዋች ነውና ካለፈው የውድድር ዘመን መጀመር አንስቶ ለወልቭስ 33 የጎል ተሳትፎ አበርክቷል። ይህ ተጫዋች 22 ጎልና 11 assist። ከዚህ ከኩኛ የተሻለ የአንድ የውድድር ዘመን የጎል ተሳትፎ ሪከርድ ያላቸው ስምንት ተጫዋቾች ናቸው። አሁን የእነዚህ ስምንት ተጫዋቾችን ዝርዝር ስነግራችሁ እውነትም ማቲያስ ኩኛ ከ53 ሚሊዮን ፓውንድ በላይ ሊያወጣ ይችላል ብላችሁ መደምደሚያ ላይ ትደርሳላችሁ። እነዚህ ተጫዋቾች እነማን ናቸው? እንግዲህ ካለፈው የውድድር ዘመን መነሻ ጀምሮ በጎልና በ assist በድምሩም በጎል ተሳትፎ ከማቲያስ ኩኛ በላይ የተቀመጡ ተጫዋቾች አንደኛ ሞሐመድ ሳላህ 59፣ ሁለተኛ ኮል ፓልመር 53፣ ሶስተኛ ኤርሊንግ ሃላንድ 50፣ አራተኛ ኦሊ ዋትኪንስ 46፣ አምስተኛ አሌክሳንደር ኢሳቅ 43፣ ስድስተኛ ቡካዮ ሳካ 40፣ ሰባተኛ ሰን ሆንግሚን 39 እንዲሁም የማንቸስተር ሲቲው ፊል ፎደን በ35። በእነዚህ ረድፍ የሚሰለፍ ተጫዋች የሀብታሞቹ ክለቦች ምኞት ቢሆን ያስገርማል? አያስገርምም? ይህ ፕሮግራም በአቢሲኒያ ባንክ በዋናው የስፖርት ትጥቆችና በተክለ ሃይማኖት ጠቅላላ ሆስፒታል ድጋፍ የቀረበላችሁ ነው። አብሬያችሁ የቆየሁት መንሱር አብዱልቀኒ ነበርኩኝ። ይህንን ቪዲዮ ከወደዳችሁ like ማድረጋችሁን አትርሱ። Subscribe እያደረጋችሁም ከእኔ ጋር እንድትቆዩ ከታላቅ አክብሮት ጋር ዛሬም እጠይቃለሁ። በሌሎች የ January የዝውውር update ኦች እመለሳለሁ። እስከዚያው ሰላም ለእናንተ ይሁን።